የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዓለም አይበልጡም። እዚህ ለሚሆንብን ሁሉ እናንተ የዓለም ሀገራት ዝም ብላችሁ ትመለከቱን ዘንድ አንሻም። ይህን ያሉት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ናቸው። የሩሲያ ወታደሮች ዛፖርዢያ ተብሎ በሚጠራው የኒኩለር ኃይል ማምረቻ ፋብሪካ ላይ የጥቃት እጃቸውን ከሰነዘሩ በኋላ ያስተላለፉት የድረሱልን ጥሪ ነው። ዛፖርዢያ የኒኩለር ኃይል ማምረቻ ፋብሪካ መቀመጫውን በዩክሬን ያድርግ እንጂ ለዩክሬን 20% ኃይል እያቀረበ መከታነቱ ግን ለድፍን አውሮፓ የሆነ ትልቁ የኃይል ማዕከላቸው ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የፊት ለፊት ውይይት ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ለማድረግ ጥሪ እያቀረቡ፣ ጦርነቱንም ከተኩስ አቁም ስምምነት ላይ ማድረስን እያሰቡ በደቡብ ምስራቃዊት ሀገራቸው ዛፖርሺያ ከተማ ውስጥ ይህ ሆነ። ትላንት የኬርሰን ከተማን የተቆጣጠረችው ሩሲያ ወታደሮቿ መዲናዋ ኪየቭን አሰፍስፈው እያዩ መሆኗን ያየች ዩክሬንም የዓለም አቀፉ ማህበረሰብ እገዛ እንደምትሻ ደጋግማ ገለጸች። በእርግጥ የኒውክለር ኃይል ማምረቻው ሙሉ በሙሉ እንዳልወደመ የዩክሬን ባለስልጣናት ተደጋጋሚ ማስተባበያ እየሰጡ ነው። ይህንን የኒውክለር ኃይል ማምረቻን በተመለከተ የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተርም አስተያየታቸውን ሰጥተዋል። የኒውክለር ኃይል አምራቹ ተቋም በተለይ ራዲያተሩ ምንም እንዳልሆነ የገለጸው ኤጀንሲው ሩሲያ ግን የኒውክለር ጦርነት እንዳትጀምር እጅግ ያሰጋል ብሏል። ዩክሬን ጥሪ ካስተላለፈችላቸው ሀገራት መካከል እንደሚገመተውም አሜሪካና ብሪታንያ ከወዲሁ ፈጣን ምላሽ ሰጥተዋታል። ስደተኞችን በማስጠለል ጭምር ከጎኗ ልትሆን እንደምትችል የገለጸችላት አሜሪካ በፕሬዝደንት ጆ ባይደን በኩል ዜሌንስኪንና ዩክሬናውያንን አይዟችሁ እያለች ትገኛለች። ባይደን ቮሎዲሚር ዜሌንስኪን በደረሰው ጥቃት ዙሪያ ትኩስ መረጃ እንደተቀበሏቸውም ከዋይት ሀውስ የወጣው መረጃ ያመላክታል። የባይደን አስተዳደር ሩሲያ ላይ እንደ ሀገርም ሆነ እንደ ግለሰብ ማዕቀብ ያስፈልጋቸዋል ባላቸው አካላት ላይ መልከ ብዙ ማዕቀብ መጣል ጀምራለች። በብሪታንያ በኩልም ጠቅላይ ሚኒስትሩ ቦሪስ ጆንሰን በሩሲያ ጥቃት ያስተናገደው የዛፖርሺያ ፋብሪካ እሳት ከተነሳበት በኋላ አሁንም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ያስፈልገናል ብለዋል። ብሪታንያ ጉዳዩን ከአጋሮቿ ጋር በመሆን ደጋግማ እንደምታነሳውም ለዜሌንስኪ መንገራቸውን ያወሳል የአልጀዚራ ዘገባ። ዜሌንስኪም ሩሲያና ፑቲንን መክሰሳቸውን ቀጥለዋል። እስካሁን በኒውክለር ኃይል ማመንጫ ማዕከላችን ላይ ጥቃት የሞከረ ያሰበ ከሩሲያ በቀር ማንም የለም። አሸባሪዋ ሀገር ሩሲያ የኒውክለር ሽብር ከፍታብን ትገኛለችም ብለዋል። አሜሪካን ጨምሮ Organization for Security and Cooperation in Europe OSCE በመባል የሚታወቁት 44ቱ ሀያላን ሀገራት ደግሞ በሩሲያ አማካይነት የደረሰ ሰብአዊ መብት ጥሰትን የተመለከተ ሪፖርት እንደገና እናጠናክራለን እናጠናለንም እያሉ ይገኛሉ። ሩሲያን እንደገና እንቀጣለንም በማለት። ለዚህም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከዩክሬን አቻቸው ዲሚትሮ ኩሌባ ጋር መምከራቸውን ጨምሮ ያስረዳል ዘገባው። የአውሮፓ ህብረት ደግሞ ሮማንያ ላይ ጊዜያዊ የስደተኞች ከለላ ለማበጀት ደፋ ቀና እያልኩ እገኛለሁ ብሏል። ሁለቱም ሀገራት ለስደተኞች የተሻለ ቦታ እንደሚገባ ቢያምኑም ከዩክሬን የሚሰደዱት ስደተኞች ቁጥር ግን አንድ ሳምንቱ ላይ በሚገኘው ጦርነት 1 ሚሊዮኑን ተሻግሯል። ያሉትም ቢሆኑ ዛሬ ማንጊያው ላይ በዛፖርሺያ የኒውክሌር ኃይል ማመንጫ ፋብሪካ ከደረሰው ጥቃት በኋላ እንኳ ምን እንደሚጠብቃቸው በውል መገመት አይቻልም። ይህንኑ የሩሲያ የተኩስ እሳት በመቃወም ለጊዜውም ቢሆን ግን ጎዳና በመዝጋት ጎዳና ላይ ውለው እያደሩ ይገኛሉ።